ነው ጭውውቴው። ቢዝነስ አለኝ investor አይነት ጭውውቴ ነው የምትጫ ዱቄት እኮ ነው።
አንገቷ ላይ ያለው ሻርፑ የቢዝነስ ማስታወቂያ ነው።
ይቺ ያለ አይደለ ቺኮች ለቢዝነስ ምናምን ሲሄዱ ሻርብ አድርገው የሆነች ነገር የቢዝነስ ልብስ ለብሷታለች አይደል?
ሆስቴሶች፣ እንደ ሆስቴሶች።
የሆስቴስ አይነት አድርጋ ነው የመጣችው።
ይዛል፣ ላፕቶፕ ይዞ ነው ባሏን። Document አላቸው። በደንብ ነው የሚያሳምነው። የያዙት document።
የተደራጁ ናቸው ቤተሰብ።
Professional ሌባ ትላለህ። ደግሞ መኖሪያ ፍቃድ ሳይኖራት፣ ስራ ሳይኖራት እዛ ጋር ቁጭ ብላ ልክ እንደ ሀብታም ለመምሰል።
ኃይለኛ ዋቴ ናት። ኧረ ከባድ ሚዛን ናት። ቀላል እንዳታረጊያት።
አንተ ፍጥነት ስትናገር አይተሃል። ሰው እኮ ማናገር አትፈልግም።
ቀልድ ነው።
ጭራሽ የሰውን ሀሳብ መስማት አትፈልግም። የራሷ ብቻ ነው። እና ሁለተኛ በሰውየው ላይ የመጡት እንዴት ነው ዮኒ፣ በቃ እሱን ፈርተህ ሃይማኖት ውስጥ ያለ ሰው ስለሆነ ሸም ይዞ የሆነ ነገር ሊሰራ ነበር።
ወይ ሃይማኖት እኔ ሀቅ ሴጣን ይዞ ይምጣ። ሀቅ ካለው ለሴጣን ነው የምመሰክረው። ሀቅ ካለ ሀቅ ነው። እኔ ፈጣሪ ምስክሬ አልሰማም። እንዴ ትቀልዳለህ እንዴ? ሀቅ አላት ይቺ ልጅ። ብሯ የተበላው እሷ፣ ራቁትን ሊቀርጿት የፈለገው አድነው የመጡት እነሱ፣ ብሬን ስጡኝ ብላ የምታነባው ይቺ። ምን ብዬ ነው ሀቅ አላት ብዬ እሷ ለዛችኛው የምመሰክረው? እስቲ ህሊና ያለው ሰው ይመስክር። ምን ብዬ ማንስ ቢያመጣኝ ምን ብዬ እስቲ ንገረኝ።
አመጣጣቸው እንደዛ ነበር። እነሱ
ዮኒ በጣም አከብርሃለሁ፣ ግን ዛሬ የበለጠ አከበርኩክ።
ዓላማቸው እንደዛ ነው።
Like እየጠበቅኩ ነበር አንተ አዳምጠህ እስክትናገር እና like ወይ በውስጥ አሳምነውክ ምናምን ብዬ እንዳላስብ አንተ እንደዛ አይነት ሰው አይደለክም። ሰው በውስጥ
ወይ መድኃኒዓለም።
እኔ የሆነ ነገር እንደሚፈጠር ጠብቄያለሁ።
ፈጣሪስ እኔ ፈጣሪስ ይህን ሁላ እኮ ምንም ቢሆን እውቅና ሰጥቶኛል። ያዝንብኛል እኮ በእውነት። ሀቅ ከሌለሽ ሁሉ ነገር ባዶ ነው። ሀቅ ከሌለሽ በሀቅ ነው መናገር ያለብሽ። እቺ ሴት በዛ ደረጃ ተበድላ በምን አይነት ህሊና ነው የፈለገ ብር ቢሰጥሽ በምን አይነት ህሊና የዚችን የምስኪን ሀቅ እበላለሁ? በምን አይነት? እና ሰው ጨካኝ ነው በእውነት በተለይ ጥሩ life እንኖራለን የምትሉ ናችሁ ብዙ ጊዜ የምታጭበረብሩት፣ የምስኪኖችን ሀቅ የምትበሉት፣ እንዳይደመጡ የምታደርጉት እናንተ ናችሁ። ስለዚህ ትልቁን ድርሻ የምትወስደው ሀቢባ ናት። እውነት ለመናገር።
አንቺን ካታር መጥቼ አስይዝሻለሁ እያለች ነው እያሉ comment ላይ ጽፉልኛል። መጀመሪያ መኖሪያ ፈቃድ ኢቃማ አሰሪ።
መጀመሪያ ወረቀት የት አላት?
ወረቀት እስቲ መንግስት ከሀገር እንድትወጪ ይፍቀዱልሽ መጀመሪያ በሏት። እኔ ካለመድረስ መጀመሪያ አንቺ ህጋዊ ሆነሽ መንቀሳቀስ አለብሽ። ዮኒ ከቤት ስትወጣ አባያ የሚባል አለ ካላወቅ አባያ ለብሳ ሻርፕ አድርጋ መነጽር አድርጋ ነው የምትወጣው።
አይደለም፣ አይደለም፣ ሀቢባ እሱን አይደለም፣ እሱን አይደለም ዮኒዬ።
ተፈላጊ wanted ናት። ትፈለጋል።
በጥራቃ አሮጊት።
እሱ እንዳለ ይሁንና አሁን እዚህ ጋር መነጋገር ያለብን ነገር መነጋገር አለብን። ይህ ሰውዬ የሃይማኖት አባት ነው። በዚህ ልክ ተደልሎ ከመጣ ነገር ምን ይዞ ሊመጣ አይ ሃይማኖት ጋር የተገናኘ ነገር ነው ዮኒ፣ አይደለም።
አይደለም። ጆካ አንድ ነገር ስማ።
ስለዚህ
አይደለም ሰውዬው ዋቴ ነው። ትላንት አይደል እንደ ኦርቶዶክስ ነው።
ስለዚህ የለጣጠፈውን ነገር ያንሳ ወይ አካውንቱን እናዘገዋል። በዚህ ሰዓት ቤቱ ነው ያለው፣ ይውጣና ይቅርታ ይጠይቅ። ካልሆነ ግን አካውንቱን እናዘገዋል። ሁለተኛ ግን አይነት
መብት ነው እሱ መብት ነው። ግን በሃይማኖት መደበቅ አይቻልም። ኧረ ልጅ ቢኒም እንደዚህ ያጭበርብሯል።
ዛሬ እኮ የመጣ በዛ ልክ እኮ ነው።
እኔ ብዬዋለሁ።
ኧረ አይችልም።
በአስራ ምናምን ሺህ ሰው ፊት ተናግሬያለሁ። በሃይማኖት አትደበቅ ብዬዋለሁ። ስንት ነው የተከፈለክ ብዬ ተናግሬ ነው የወጣሁት። ሀቁን ተናግሬ ነው የነቀለኝ። ስንት ነው የተከፈለክ? በሃይማኖት የምትሸፋፈኑ ሌቦች ናችሁ። ሌባ ጋር ሌባ ጋር ይዣት አልመጣም አልኩት።
እኔ እኮ ልረግጠው ስገባ ነው ሀቢባ ገብታለች። እኔማ ልራገጥ page ን ከፍቼ ዮኒ ሀቢባ ከፍታለች፣ ሀቢባ ከፍታለች ሲሉኝ ዘግቼው ነው የመጣሁት። አንቺ ጋር።
እኔ እኮ ክፈት ብዬ ነበር። እዛ ያለውን ሰው
አዎ ክፈት አለኝ ጆከር። ሰውየውን እንዘርግፍበት ሲለኝ okay አልኩና እኔ ከፈት ስከፍት ሀቢባ ገብታለች ማኛው አለኝ። አዎ አለች እንዴ በቃ እሷ ጋር ልሄዳለሁ።
ነጠላውን አጣጥሎ ስርቆት አለ እንዴ brother?